ኢትዮጵያን በሉዓላዊነቷ ለማስቀጠል በተደረጉ ተጋድሎች ወኔን ያስታጠቀ ህብረ ብሔራዊቷ ኢትዮጵያም በአንድነቷ እንድትጸና መሰባሰቢያ በሆነው በዚህ ስፍራ ኢትዮጵያ የሚል ድምፅ አሁንም ተስተጋብቷል። ፈተና የሚያበረታቸው፣ ሀገራዊ ጥሪም የሚያሰባስባቸው ኢትዮጵያውያኑ በዚሁ የአንድነት ስፍራ መስቀል አደባባይ ሀገር የካደውንና ሕዝብ የጨፈጨፈውን ሽብርተኛው የህወሓት ቡድንን አውግዘውበታል። በሰብአዊነት ስም ሊያድኑት የሚጥሩ የነፍስ አባቶቹንም አስጠንቅቀውበታል። ስለ ሀገር የመሰባሰብ፣ ስለ ህልውናቸው በአደባባይ የመፋለም ግለት የወዳጆችን ልብ የሚያሞቅ፣ ለጠላቶች ክንድ ደግሞ የሚያፍረከርክ ነው ያሉት የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ የኢትዮጵያ ሉዓላዊነትና የሀገር ህልውና ማስከበር ከፖለቲካ ልዩነት በላይ ነው ብለዋል።
የተደፈርን ሲመስለን ጉሮሮ ለጉሮሮ የተናነቅነው ተላቀን፣ ክስ ያለው ክሱን ትቶ ቂም የቋጠረው እርግፍ አድርጎ በሀገሩ ላይ የመጣውን እኩይ ለማደባየት ይነሳል። እኛ ኢትዮጵያውያን ኢትዮጵያ ስትፈርስ ቆመን ከምናይ ይልቅ እኛ ቀድመን ሕይወታችንን እንሰጣለን ብለን የምንነሳና እንዲህ የጀግንነት ወኔ ያለን ስነ ልቦና የታጠቅን ጀግኖች ነን።
ይህ ከአዲስ አበባ ሰማይ ስር የሚሰማ ህብረ ብሔራዊ የሆነ የጋራ ድምፅ ሀገርን ከጀርባ ለወጋው የሽብር ቡድኑም ሆነ ኢትዮጵያን ለመጠምዘዝ ላኮበኮቡ የውጭ ሀገራትና ተቋማት ከእኩይ ዓላማቸው እንዲቆጠቡ የሚያሳስብ ጥሪ ነው ያሉት አቶ ሙሉጌታ የኢትዮጵያን ህልውና ለማናጋት ለሚመጣ ማንኛውም አካል መሸከም የሚችል ትከሻ የለንምም ብለዋል።
የኢትዮጵያ ሕዝብ ቀፎው እንደተነካበት ንብ ሆ ብሎ የተነሳው አሸባሪው የትህነግ ቡድን ስለዘረፈ፣ ስለበላ፣ ስለጠጣ፣ ስላሰረ፣ በተለያዩ ችግሮች ስላሰቃየን ብቻ አይደለም። በመጨረሻው ሰዓት በኢትዮጵያ ላይ ስለመጣ ነው። በኢትዮጵያ ላይ የመጣውን ደግሞ የምንሸከምበት ትከሻ የለንም። እሱን ፈረስ አድርገው እየጋለቡ በእሱ ጀርባ ላይ ታዝለው ወደ ኢትዮጵያ ለመግባት የሚፈልጉ፣ ኢትዮጵያን ለማፍረስ የሚፈልጉ የውስጥም ሆነ የውጭ ኃይል ግን እኛ የአባቶቻችን ልጆች ነንና በተባበረ ክንድ እንመክታቸዋለን። በተባበረ ክንዳችንም እንደቁሳቸዋለን።
አሽከርና አሻንጉሊት መንግስት የማንበር ዓላማቸውን በግልጽ እያንጸባረቁ የሚገኙት ምዕራባውያኑ ሀገራት በሚሰጡትና በሚነፍጉት እርዳታ ኢትዮጵያ አትንበረከክም ያለው የአዲስ አበባ ወጣቶች ማህበር ፕሬዝደንት ወጣት ገዛኸኝ ገብረ ማርያም የሽብር ቡድኑ ህወሓት የስልጣን ፍላጎቱን ለማርካት ሲል የትግራይ ወጣቶችን ለጦርነት እየማገደ አልባሌ መስዋዕትነትም እያስከፈለ ነው ሲል ይናገራል።
በትግራይ ክልል ያሉ ወጣቶች እንደ ሌላው የሀገራችን ክልል ያሉ ወጣቶች በቂ ትምህርት፣ የማህበራዊ አገልግሎትና የስራ ዕድል አግኝተው ራሳቸውና ቤተሰቦቻቸውን ሀገራቸውን ተጠቃሚ የማድረግ እንጂ ከዘመን ዘመን በሚሻገር ጦርነት ለሞት፣ ለአካል መጉደል፣ ለስደት የሚዳርግበት ሁኔታ ማብቃት አለበት። የትግራይ ሕዝብ የኢትዮጵያ ዳር ድንበር ለማስከበር ከሌሎች ኢትዮጵያውያን ወንድሞቻችን ጋር መስዋዕትነት የከፈለ ሕዝብ ነው። የትግራይ ወጣቶች በአሸባሪው ህወሓት የጦርነት ፕሮፓጋንዳ እየተታለሉና እየተማገዱ ለጥቂት ግፈኛ የፖለቲካ ቡድኖች ፍላጎት ማስጠበቂያ ሲባል ለጦርነት መማገድ አይገባቸውም።
የሽብር ቡድኑ ህወሓት የተከፈተለትን የሰላም በር በእብሪት በመዝጋት በወረራ በገባባቸው የአማራና የአፋር ክልሎች በሴቶች ላይ ኢሰብአዊ ድርጊቶችን ፈጽሟል ያሉት የአዲስ አበባ ሴቶች ማህበር ፕሬዝደንት ወይዘሮ ሁላገርሽ ታዘዘ ለዚህ ሰይጣናዊ ባህሪው ተጠያቂ ሊሆን እንደሚገባውም አሳስበዋል።
አሸባሪው ህወሓት በለኮሰው ጦርነት በትግራይ ክልል በሚገኙ ሴቶችና ህጻናት ላይ እየደረሰ ባለው ግፍና መከራ እንዲሁም በአማራና በአፋር ክልል ገብቶ ወረራ ባካሄደባቸው አካባቢዎች ሴቶችን ትኩረት አድርጎ ባደረሰው ጥቃት እጅግ በጣም አዝነናል። መንግስት የአሸባሪውን ድርጅት ቁንጮ አመራሮች ለፍርድ እንዲያቀርብና በቡድኑ ጥቃት የደረሰባቸውን ወገኖቻችን እንባ እንዲያብስ እንጠይቃለን። ዓለም አቀፍ ድርጅቶችና ሀገራት በትግራይ ሴቶችና ህጻናት ላይ እየደረሰ ያለው ሰቆቃ እንዲያበቃ በአሸባሪው ቡድን ላይ ጫና እንዲያሳድሩ አጥብቀን እንጠይቃለን።
የኢትዮጵያን ሉዓላዊነት የሚፈታተኑ አካላትን ከፍ ባለ ድምፅ በቃ ያለችው አዲስ አበባ ስለ ሀገር ክብር፣ ስለ ወገን ደህንነት የሚዋደቅ መከታ ለሆነው የሀገር መከላከያ ሰራዊትም ስለ መስዋዕትነቱም መዲናዋ ጎንበስ ብላ አመስግናለች።